በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱሳን የጻድቃን የሰማዕታት ሁሉ ወዳጆችና አክባሪዎች በፍጹም በልዑል እግዚአብሔር ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? የእግዚአብሔር ምሕረት ቸርነት ከሁላችን ጋር ይሁን፣ አሜን። ዛሬ ካነበብኩት ይዤላችሁ መጥቻለሁ ማለት ነው። እሱም ትምህርተ ሃይማኖት ርትዕት የሚል ነው ማለት ነው። ሁላችሁም ተከታተሉኝ ማለት ነው። ትምህርተ ሃይማኖት እንግዲህ ሃይማኖት ማለት ምን እንደሆነ ከዚህ እኔ ከተረዳሁት ለእናንተ ማስረዳችኋለሁ ማለት ነው። የቻናሌ ቤተሰብ የሆናችሁ ሙስሊም እህቶቼን ሰላም ብያለሁ። ክርስቲያኖች ደግሞ የእግዚአብሔር ሰላም ይብዛላችሁ። ቻናሌን subscribe በማድረግ እንድታበረታቱኝ ከወዲሁ እጠይቃለሁ ማለት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ዕብራውያን ምዕራፍ 11 ቁጥር 6። ሃይማኖት ሃይመነ፣ አመነ፣ ታመነ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ማመን፣ መታመን፣ ተምኔት፣ እምኔት ማለት ነው። ማመን ከሁሉ በፊት የነበረ፣ ዓለምን አሳልፎ የሚኖር፣ ፍጥረትን ሁሉ የፈጠረ፣ በአንድነት በሶስትነት ጸንቶ ያለ፣ ሁሉን ቻይ የማይለወጥ አምላክን ሁሉን ቻይ የማይለወጥ አምላክ መኖሩን ማመን ነው። መታመን ማለት በልብ በረቂቅ አእምሮ ያመኑትን በአንደበት መመስከር፣ መናገር፣ ማመስገን፣ ማምለክ፣ ለእሱም መስገድ፣ መገዛት፣ ለቃሉ ተገዢ፣ ለመንግስቱ ተገዢ መሆን፣ በስራ ሁሉ መገለጥ ማለት ነው። ወደ ሮሜ ሰዎች ምዕራፍ 10 ቁጥር 9 ላይ እናገኘዋለን ኃይለ ቃሉን። እምኔት ተምኔት ከሚለው ቃል ጋራ በትርጉም ተወራሽነት አለው። በአንድነት በሶስትነት የሚመለክ ዘላለማዊ ሁሉን ቻይ አምላክ እንዳለ ማመን ነው። ዕብራውያን ምዕራፍ 11 ቁጥር 1 እስከ 40። ሃይማኖት በአእምሮ መጽሐፋዊና በተስፋ እርግጥ አምላክ እንዳለ የሚታይበት እውነተኛ ትምህርት ነው እንጂ እንደ ዕቃ በእጅ የሚጨበጥ እና የሚዳሰስ፣ እንደ ልብስም የሚለበስ፣ እንደ መብልና እንደ መጠጥም የሚቀመስ አይደለም። ይህንን ለማግኘት ዕብራውያን ምዕራፍ 11 ላይ እናገኘዋለን ማለት ነው ኃይለ ቃሉን። በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል በሶስቱም ሕግጋት እግዚአብሔር አንድ ነው። ሃይማኖት አንዲት ናት። ኦሪት ዘዳግም ምዕራፍ 4 ይቅርታ፣ ኦሪት ዘዳግም ምዕራፍ 6 ቁጥር 4፣ ኤፌሶን ምዕራፍ 5 ምዕራፍ 4 ቁጥር 5። ሃይማኖት የፍጡር ሁሉ ምርምር የሚፈጠርበት ስለሆነ ሚስጥር ትባላለች። ሚስጥር ተብላ ትጠራለች። ይሄ ስም ጌታችን መድኃኒታችን ኢየሱስ ክርስቶስ ይችን ሚስጥር ከአዋቂዎችና ከጠቢባን ሰውሮ ለሕፃናት ገልጾላቸዋል። የሰማይና የምድር ጌታ አባቴ ሆይ አመሰግንሃለሁ ባለው ጊዜ ያወጣለት ስም ነው። ማቴዎስ ምዕራፍ 11 ቁጥር 25 እስከ 27። ስለ አገላለጹም ቅድመ ስውር የነበረ ምስጢር ዛሬ ለማመን ስለተገለጸ ስለታሰበ ነው እንጂ በዓይነ ሥጋ ሊታይ ሊዳሰስ ሊጨበጥም አይደለምና። ስለ ሃይማኖት ይሄንን ያህል ካልን ሌላኛው ደግሞ አሁን ያለንበት ወቅት እንግዲህ የእመቤታችን የእናታችን የቅድስት ድንግል ማርያም የዕርገቷ በዓል ላይ ነን ማለት ነው። እንኳን አደረሳችሁ በድጋሚ። እመቤታችን እንግዲህ አርጋለች። እመቤታችን ስታርግም ምልክት ይሆናችሁ ብላ የሰጠችው መቀነቷን ነው ማለት ነው። ሌላኛው ደግሞ ደብረ ታቦር በዓል ነው ማለት ነው። ደብረ ታቦር ማለት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራ ላይ ብርሃነ መለኮቱን የገለጸበት በዓል ነው ማለት ነው። በድጋሚ እንኳን አደረሳችሁ። እንግዲህ አዲስ ዓመት ልንደርስ ጊዜያቶች ቀናቶች ቀርተውናል ማለት ነው። እግዚአብሔር አምላክ ፈቅዶና ወዶ በሰላም ለአዲሱ ዓመት ያድርሰን። ደብረ ታቦር ዘጠኙ አበይት በዓላት ከሚባሉት ትልቁ በዓል ነው ማለት ነው። ደብረ ታቦር ብዙ ታላላቅ በዓላት የሚባሉ ዘጠኝ አሉ። እነሱም ዘጠኙ የትንሳኤ በዓል፣ የጌታችን የልደት በዓል ወይም ደግሞ የገና በዓል፣ ሌላው ጌታችን ያረገበት የዕርገት በዓል፣ ደብረ ታቦር አሁን ለታ በ13 ያሳለፍነው ጌታ ብርሃነ መለኮቱን የገለጠበት ትልቁ በዓል ነው ማለት ነው። ከነዚህ ካሉት ከዘጠኙ በዓላት ሌላው ጲራቅሊጦስ፣ ደብረ ዘይት፣ ሆሳዕና፣ ሕማማት እነዚህ ዘጠኙ የጌታችን አበይት በዓላቶች ናቸው ማለት ነው። ከነዚህ ከዘጠኙ በዓላት ደብረ ታቦር ትልቁ በዓል ነው ማለት ነው። ሌላም በዚህም አንድ ልጨምርላችሁና ጌታችን ኢየሱስ ክርስቶስ የሚወዳቸው ወይም አብነት የሚወዳቸው ወይም አብነት ሆኖ የሚከበር በዓል ደብረ ታቦር በዓል ነው ማለት ነው። ከዚህ በመቀጠል እግዚአብሔር የሚጠላቸው ሰባት ነገሮች አሉ። እነሱ እነማን እንደሆኑ አነብላችኋለሁ ማለት ነው። አንደኛ ትዕቢተኛ ዓይን፣ ሁለተኛ ሐሰተኛ ምላስ፣ ሶስተኛ በወንድማማቾች መካከል ጸብን የሚዘራ፣ አራተኛ ክፉ ሐሳብ የሚያፈልቅ ልቦና፣ አምስተኛ በሐሰት የሚመሰክር ሐሰተኛ መስካሪ፣ በሰው ላይ በሐሰት የሚመሰክር ማለት ነው። እንግዲህ ራሳችን እንመርምር። ሰባቱ የሚጠላቸው ናቸው ማለት ነው። እንደዚህ ስድስተኛ ወደ ክፉ የሚሮጥ እግር፣ እንግዲህ ክፋት ለመስራት ወደ ክፉ የሚሄድ እግር ማለት ነው። ሰባተኛ ንጹሕ ደም የሚያፈስ እጅ ናቸው። እነዚህ ሰባቱን ጌታችን አጥብቆ ይጠላቸዋል ማለት ነው። እንግዲህ ከነዚህ ከሰባቱ ሁሉም እኛን ይመለከተናል። ራሳችን እንመርምርና ከመበደል ወደ ኋላ እንመለስ ማለት ነው። ብዙዎቻችን እንግዲህ እየበደልን በቸርነቱ ነው የሚያኖረን ማለት ነው። አጥብቆ የሚጠላቸው ግን እነዚህን ሰባቶቹን ነው። የእመቤታችን የድንግል ማርያም ልጇን ያቀፈችበት ስዕል በመጀመሪያ ጊዜ የሳለው ደግሞ ቅዱስ ሉቃስ እንደሆነ በዚሁ ነግራችኋለሁ ማለት ነው። እመቤታችን እርገቷን በመጀመሪያ ያየው ቅዱስ ቶማስ ነው። በዚሁ ይሄንንም ነግራችኋለሁ ማለት ነው። እመቤታችን በእርገቷ መጀመሪያ ላይ ማረጋገጫ ብላ የሰጠችው መግነዟን ነው ማለት ነው። ትናንትና እንግዲህ የእመቤታችንን የእርገቷን በዓል አክብረናል ማለት ነው። በስደትም ብንሆን ለዓመቱ ደግሞ በሀገራችን ሰብስቦ እግዚአብሔር በቤተ መቅደሱ ሆነን እንድናከብር እግዚአብሔር ይርዳን። በሌላ መንፈሳዊ አስተማሪ ነገር በሆነ ተመልሼ እስከምመጣ ሰላም ቆዩልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ comment፣ like፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። በሌላ ቪዲዮ እስከምንገናኝ የእግዚአብሔር ሰላም ከሁላችን ጋር ይሁን።